የአርትስ ቲቪ የሐሳበ ንባብ ፕሮግራም ተመልካቾቻችን እንደምን አላችሁ? ዛሬ ያልተመለሱ ዳናዎች የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ትዝታና ኩርባዎች ከካሳ አብርሃ ብስራት አማኑኤል ማንጁስ ጸሐፊ ጋራ ክፍል 2 ቃለ ምልልስን እናደርጋለን። ካህሳይ ውድ ጊዜን ሰውተህ ይህን ቃለ ምልልስ ለማድረግ በመፍቀድ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በአርትስ ቴሌቪዥን ዝግጅት ክፍል እንዲሁም በሚሊዮን የሚቆጠሩ ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርብልሃለሁ።
እኔም እንዲሁ ለተሰጠኝ እድልና ያው ሁል ጊዜ በጣም አመሰግናለሁ። እናንተም ለምታደርጉት ትምህርታዊ፣ ታሪካዊ የሆኑ ሰነዶችን ለኢትዮጵያ ሕዝብ የምታደርጉትን ስርጭት በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። እኔም አመሰግናለሁ። እስቲ ያልተመለሱ ዳናዎች የኢትዮጵያ ሕዝብ አብዮታዊ ፓርቲ ትዝታና ኩርባዎች በሚል ርዕስ ይሄ መጽሐፍ ተጽፏል። ክፍል አንድን ተወያይተናል። ለምንድን ነው ያልተመለሱ ዳናዎች የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ኢህአሰ ትዝታና ኩርባዎች የሚል ርዕስ ልትጠቀም የቻልከው?
እንግዲህ ያልተመለሱ ዳናዎች የተባለበት ምክንያት እንግዲህ ያው ሁሉም ታሪክም የሚያውቀው የኢትዮጵያ ሕዝብ የሚያውቀው ኢህአፓ ኢህአሰ ተብሎ ከተጠራ ረዥም ዓመታት አስቆጥረዋል። ይህ ረዥም ዓመታት በከተማም በገጠርም ከፍተኛ መስዋዕትነት ከፍለዋል። መስዋዕትነትም ጀግንነትም አሳይተዋል። ጀግንነቱም በወዳጅ ብቻ ሳይሆን በጠላትም የሚታወቅ ነው። ከፍተኛ ቆራጥነት ያሳለፈ ድርጅት ነው እና በተለይ አሁን ለምሳሌ በገጠሩ በቅድም እንደተናገርኩት ለ23 ዓመታት ውስጥ በገጠር ሲንከራተት የነበረ ድርጅት ነው። 23 ዓመት ማለት በዚህ ጊዜ ውስጥ ስንት መስዋዕትነት ጠይቀዋል፣ ከፍለዋል። ዳሮ ግን ድርጅቱ አባላቱ በዛው ተበታትነው ነው የቀሩት እንጂ አልተመለሱም። ግማሹ አሜሪካም አለ፣ አውሮፓም አለ፣ አገር ቤትም አለ፣ እንዲሁ ተበታትነዋል ማለት ነው። ስለዚህ አልተመለሰም ሲባል የነበረውን ድርጅት የነበረውን ሰራዊት እንደ ሰራዊት እንደ ድርጅት አልቀጠለም። እንግዲህ አው ቀጠለ የሚሉ ሊኖሩ ይችላሉ፣ የተለያዩ እንትኖችም ሊኖሩ ይችላሉ። እሱም አለ። ግን እንደነበረው ከ1964 ዓመተ ምህረት ጀምሮ የነበረው ጥንካሬና አንድነት እና ጉልበት አሁን የለውም፣ ተበታትነዋል ማለት ነው። በሁለተኛ በኩል ደግሞ ይህ ድርጅት ይህ ሰራዊት እንግዲህ የራሱን ዓላማ፣ የራሱን አስተሳሰብ፣ የራሱን ፍልስፍና ለኢትዮጵያ ሕዝብ ይበጀዋል የሚለውን ይዞ በዓላማ በመስመር ነበረ ሲዋጋና ሲታገል የነበረው። የዲሞክራሲ ጥያቄ ነበረ፣ የእኩልነት ጥያቄ ነበረ፣ የመብት ጥያቄ ነበረ፣ በብዙ ነገሮች። ዳሩ ግን እነዛ ያን በዛን ጊዜ በአብዮቱ በምንልበት ጊዜ በ66 ዓመተ ምህረት ጀምሮ የነበሩትን የህዝብ ጥያቄዎች አሁን ተመልሰዋል ወይ ብለን በምናስብበት ጊዜ በተለይ በተለይ ይህ ድርጅት ይዞት የነበረውን ዓላማ አልተመለሰለትም። ምክንያቱም አሁንም ጥያቄዎች አሉ። የመብት ጥያቄዎች፣ የእኩልነት ጥያቄዎች፣ የዲሞክራሲ ጥያቄዎች አሉ ብለን እናስባለን። በተለይ በእኛ ጊዜ እኛ የድርጅቱ እምነት የነበረ እኩልነት ነው። እኩልነት ደግሞ በዛን ጊዜ በዛ ዘመን የነበረውን ፍልስፍና ሶሻሊዝም ነው። ሶሻሊዝም ማለት ደግሞ ሁሉም ሰው እኩል ማለት አንዱ ተርቦ አንዱ ሊበላ ሳይሆን፣ አንዱ ደንቆሮ ሆኖ አንዱ ተምሮ ሳይሆን፣ ሁሉም ኢትዮጵያዊ ሁሉም ዜጋ ለሀገሪቱ በእኩል የሚራመድበት፣ በእኩል የሚጠቀምበት፣ በሰራተኛውና በላባደሩ የሚመራ መንግስት ለማቋቋም ነበረ የተነሳ ነው። ያን ሁሉ መስዋዕትነትም የተከፈለው ማለት ነው። ያንን ጥያቄያችንን አልተመለሰም። ስለዚህ በዚህ ሁኔታ ነው ያልተመለሱ ዳናዎች የሚል አርዕስት ይዤ የቀረብኩት።
አመሰግናለሁ። እንግዲህ ይሄ መጽሐፍ ብዙ ነገሮችን ያነሳል።
አሁን እንግዲህ ያልተመለሱም ዳናዎቹ ኩርባዎቹስ ምንድን ናቸው? ትዝታዎቹ ተጽፏል። ኩርባዎቹ ምንድን ናቸው? ወይስ ኩርባ ምን ማለት ነው?
ኩርባ ማለት ምንድን ነው? የሄዱባቸው መንገዶች ማለት ነው። አሁን ለምሳሌ ከአሲምባ ነው የጀመረው፣ ከሩቅ ምስራቅ ነው፣ ከመካከለኛ ምስራቅ ነው የጀመረው። የተጓዘበትን ያንን ትግል ለማሳካት፣ ያንን ትግል ለመተግበር ሲጓዝበት የነበሩ ቦታዎችን እነዛ ናቸው ኩርባዎች ብለን የምንጠቀምበት ማለት ነው። Base ኦችን አሁን ለምሳሌ ጠለምት፣ ወልቃይት፣ ቋራ፣ አሲምባ፣ በለሳ የመሳሰሉትን ማለት ነው። ስለዚህ በእያንዳንዱ ቦታዎች በእነኝህ በመጽሐፉ ውስጥ የተጠቀሱ ቦታዎች በሙሉ ራሱን የቻለ ታሪክ አለው። በየቦታው መስዋዕትነት ከፍለዋል። በየቦታው አጥንት ተቀብረዋል። ስለዚህ ራሱን የቻለ አርእስት፣ ራሱን የቻለ ታሪክ፣ ራሱን የቻለ ኩርባ ስላለበት እነኝህን ያንን ለመዘከር ነው ኩርባዎች ብለን ያስቀመጥነው ማለት ነው።
እንግዲህ ኩርባ ስትል እኔ ደግሞ አሁን የተረዳሁት ምንድን ነው፣ ብዙ ፖለቲካዊ ኩርባዎች አሉ፣ መታጠፊያ ቦታዎች። የቀድሞ የኢህአሰም ሆነ የኢህአፓ አባላት ድርጅቱ በመዳከሙ ሲወድቅ ወደ ሱዳን የሄዱ፣ ከትግል የወጡ፣ ራሳቸው resign ያደረጉ፣ ድርጅቱ ያባረራቸው፣ የተገደሉ፣ ለደርግ እጃቸውን የሰጡ፣ ወደ ብሔር ፓርቲዎች የተቀላቀሉ፣ በኋላም እንግዲህ ኢህዴንም ጨምረህ የለም ወደ ኢህዴን የነበሩት የኢትዮጵያ ሕዝብ ዴሞክራሲያዊ ንቅናቄ ነገር ሆነው በኋላ ከ TPLF ጋር አብረው የሰሩ፣ በኢህአዴግ ውስጥ የተጣመሩ አሉና እነዚህንስ በዚህ ዳናዎች ውስጥ ባልተመለሱ ኩርባዎች ውስጥ ይጠቃለሉ ይሆን?
እንግዲህ መጽሐፉ ያን ሁሉ ይዳስሳል። ማለት አጠቃላይ ሙሉ በሙሉ ሳይሆን አሁን ለምሳሌ ቋራ ላይ ነው የቋጨ ነው። ከቋራ በኋላም ራሱን የቻለ ታሪክ አለው ድርጅቱ። ከሌሎች ድርጅቶች ጋር ሆኖ፣ አጋር ሆኖ፣ ግንባር ፈጥሮ የተንቀሳቀሰባቸው ነገሮች አሉ። ግን ሙሉ መረጃዎችን ስላላገኘሁኝ ከቋራ በኋላ የቀጠልኩት ነገር የለም ማለት ነው። ስለዚህ እነሱም በኩርባዎችም ሊጠቃለሉ ይችላሉ፣ ወይም ደግሞ በትዝታዎችም ሊጠቃለሉ ይችላሉ። ግን በዛም በዛም ጨረፍ ጨረፍ አድርገነዋል ማለት ነው።
ካሳይ፣ ይሄንን መጽሐፍ ስጽፍ በጣም ብዙ የሚገራርሙ ነገሮች አግኝቻለሁ። እስኪ ስለ ወልዲያው ትዝታ እናንሳ። የወልዲያው የባንክ ዘረፋን በሚመለከት የሚገራርሙ ማስረጃዎች ይዟል። ይሄ በተለይ የኮማንደሩ የአብዲሳን ነገር በሚመለከት እስኪ ስለሱ እናውራ።
አዎ፣ እንግዲህ እሱ አንዱ በድርጅት ውስጥ የመጀመሪያው ውድቀትና ጠባሳ ነው። ገና ድርጅቱ በህፃን እያለ፣ አሲምባ በደንብ ሳይጠናከር፣ ትግራይ እንኳን በሙሉ ሳንዘዋወር፣ ማንነታችንን በደንብ ሳናስተዋውቅ ነው እንግዲህ ጉዞ ወደ ወልዲያ የተባለበት ምክንያት ማለት ነው። ይህ ደግሞ የሆነው በሰራዊቱ ውሳኔ ሳይሆን በፓርቲው ውሳኔ ነው። ፓርቲው ወልዲያ ውስጥ የተወሰነ ገንዘብ አለ ስለተባለ ያንን ገንዘብ ከባንክ ዘርፎ ለፓርቲው ለማስረከብ ነው ያን ሁሉ መስዋዕትነት የተወሰደው ማለት ነው። ስለዚህ በመጽሐፉ እንደተጠቀሰው ጠቅላይ ኮማንደሩ ይሄ ትክክል አይደለም፣ ምክንያቱም ገና የማናውቀው ቦታ፣ ያልገባንበት፣ የፖለቲካ ስራ ሳይሰራበት፣ እዚህ ደግሞ ቤዛችን ገና ሳይጠናከር፣ የራዛ ዘመቻ እዚህ አፍንጫችን ድረስ ውስጥ ገብቶ እያለ፣ ስለዚህ ራሳችንን ሳናጠናክር፣ ቤዛችንን ሳንከላከል እንዴት አድርገን ያን ሁሉ ሰራዊት ወደ ወልዲያ እንሰዳለን የሚል ተቃውሞ ሲያነሳ፣ ግን በፓርቲው አመራሮች አይ ይሄ በጉባኤ የተወሰነ ነው፣ ስለዚህ ማንም ሊሽረው አይችልም፣ ፓርቲው የበላይነት ስላለው ይሄንን ተግባር መተግበር አለበት ተብሎ ከአሲምባ ተነስቶ ወደ ወልዲያ ለመዝለቅ ቀጠለ ማለት ነው። ስለዚህ
እስቲ አብረህ እንድታብራራልኝ በገጽ 136 ላይ አብዲሳ በዚህ ውሳኔ ላይ የነበረውን ሁኔታ ሲያብራራ፣ አብዲሳ ለተመልካቾቻችን በአብዛኛው የኢህአፓ መጽሐፎች ላይ ሮባ በሚል የትግል ስም የሚታወቅ የኢትዮጵያ ሕዝብ አብዮታዊ ሰራዊት ኮማንደር ነው። ወሎ በሄዱት ልጆች ላይ የሆነውን ነገር ስሰማ በጣም ነበር ያሳዘነኝና ያስለቀሰኝ። የሶስት አሃድ ምስረታና የወሎ ተልዕኮ ከምን ተነስቶ ለመወሰን እንደተፈለገ አልገባኝም። ልክ ትልቅ ሰራዊት እንዳሰለፉ ምክትል ወረዳ እየመታ ሂድ የሚል እቅድ የተበላሸ ስትራቴጂ ነው። የወታደራዊ ሳይንስ እውቀት የሌላቸው ሰዎች ተሰብስበው ያወጡት እቅድ ነው። አንድ ጥይት ተኩሰው የማያውቁ እነ ዘሩ ክሕሸን ያወጡት ስትራቴጂ ነው። እንደዚህም ሆኖ እኛን እንኳን አላማከሩንም ነበር። እኛም ቢያማክሩን ካሲምባ ጀምሮ ምክትል ወረዳዎችን እየመታ ሂድ ማለት በጣም የተሳሳተ አካሄድ መሆኑን እነግራቸው ነበር። ዋናው ዓላማ ባንኩ መምታት ከሆነ የተሻለ ስትራቴጂ እናወጣ እንደነበር ነው የምናምነው። መጨረሻ ላይ ተስፋዬ ማዕከላዊ ነው ብሎ የወሰነው ሲከራከር እኔም መከራከር ቀጠልኩኝ። ሆኖም እንግዲያውስ ልንገርህ፣ ማዕከላዊ ኮሚቴ የወሰነው ስለሆነ ምንም ልታደርግ አትችልም አለኝ። እንግዲህ ማዕከላዊ ኮሚቴ ፓርቲው ትልቅ አካል ከወሰነው ኮንግረስ ለዚህ ይጠራ ለማለት አይቻልም ብዬ ዝም አልኩ። ሁላችንም ዝም አልን። እንግዲህ ለተወሰነች ዓላማ የተደረገ ውሳኔ ነበር ያ ሁሉ ጥፋት ይላል። እንደሱ ሁኔታ እነዚህን ሁሉ ጓዶች ማጣቱን በሚመለከት በኋላ በፓርቲው ስብሰባ ላይ በሰራዊቱ ሞራል፣ አንተም ያን እንግዲህ በወቅቱ ነበርክ፣ በእነዚህ ነገሮች ላይ የተፈጠረው ስነ ልቦናዊ ጫና ምን ነበር? ዘሩ ክሕሸንስ ወደ ሜዳ ከመጣ በኋላ ይሄንን የሮባን ወይም የአብዲሳን ነገር እንዴት አድርጎ refute ማድረግ ችሎ ነበር? የመጀመሪያ ትልቅ grave mistake ነው ይሄ።
አሁን እንግዲህ ወዴት እየወሰድከኝ ነው? እኔ ከወሎ እንደተመለስኩኝ መጀመሪያ እኔ ነኝ ነበረ የገባሁትና ለአመራሩ ለሮባና ለፀሐዬ ሁለቱም በህይወት አሉ። ይህንን በጣም መጥፎ ዜና የሰጠኋቸው እኔ ነበርኩኝ። ሁለቱም ያለቀሱትን ልቅሶ አሁንም ድረስ ይታየኛል። በጣም ነበር ያዘኑት። እና ሮባ አሁን እንዳልከው ከመጀመሪያውም ተቃውሞ የነበረ ይህ ትክክል አይደለም፣ የተሳሳተ ጉዞ ነው፣ የተሳሳተ ስትራቴጂ ነው ብዬ ብነግራቸው እምቢ ብለውኛል ነው የሚለው። እንግዲህ በዛን ጊዜ የነበረው እኛን እስከ ኮረም ድረስ ይዞን የሄደ ዶክተር ተስፋዬ ደበሳይ ነበረ። ዶክተር ተስፋዬ ደበሳይ ከሰራዊቱ ከአሲምባ ጀምሮ አብረን ሂደው ልክ ኮረም ላይ እንደደረስን ከጸጋዬ ደብተራው ከጸጋዬ ገብረመድህን ጋር ሆነው camouflage አድርጎ ወደ ከተማ ገቡ። እኛ ቀጥለን ወልዲያ ሂደን ያው ኦፕሬሽኑም አልተሳካም፣ አልገባንም። ከተማው ጫፍ ውስጥ ገብተን 2 ሰዓት ከተቀመጥን በኋላ ተመለሱ ተብለን ተመልሰናል። ስንመለስ ያን ሁሉ አደጋ አጋጠመና ሰራዊቱ ተበታተነ። ብዙዎቹ እዛው የሞቱም የተያዙም አሉ። ከ54 ውስጥ 11 ብቻ ነው የተመለስነው። እንግዲህ በዛን ጊዜ
42 43 ሰው ነው ያለቀው።
አዎ፣ እዛ ሜዳ ላይ የሞተም ታስሮ በ1969 ዓ.ም. በጥቅምት ወር ደግሞ 25 የሚሆኑ ደርግ የፍየል ወጠጤ ብሎ ገደላቸው ማለት ነው። እስር ቤት የነበሩ አዲስ አበባ የነበሩ ማለት ነው። ስለዚህ በዛን ጊዜ ውስጥ ምንም ጥቅም ለማታገኝበት ያን ሁሉ ሰራዊት 40 ምናምን ወጣቶች መስዋዕትነት መክፈል ማለት በጣም ከባድ ነው። በጣም ትልቅ ውድቀት ነው፣ ከነመሳሪያ ማለት ነው። ስለዚህ ይሄ ነው ትልቁ የመጀመሪያው ውድቀት የምንለው ይሄ ነው። ወደ ጎንደር የሄዱት እነሱ በደንብ አድርገው ቤዛቸውን ጠብቀው በደንብ ተደራጅተው ከአሲምባ የሄደውን እንትን retreat አድርገው የሄደውን ሰራዊትም ተቀብለው ቤዛቸውን አጠናክረዋል። ወደ ወሎ የሄድነው ግን በጣም በጣም የተሳሳተ ማስረጃና የተሳሳተ ስትራቴጂ ስለነበረ ከተማውን እንኳን ገብተን የሆነ ነገር ይዘን እንኳን ብንወጣ ጥሩ ነበረ። ከተማው ውስጥም አልገባንም እኮ። 2 ሰዓት እዛ ከተማው ጫፍ ማይክሮዌቭ የነበረበት አጠገብ ቁጭ አልን። ከዛ አመራሮቹ አይ ኦፕሬሽኑ ተሰርዟልና መመለስ አለብን አሉ ማለት ነው። እንግዲህ ያው ኋላ ከሰማሁት ምንድን ነው፣ መንገድ ላይ የሚጠብቁን ጓዶች ነበሩ። ከከተማ መጥተው ይዘውን የሚሄዱ፣ ወይም እኛ መንገዱ ተሳስተናል ወይም እነሱ ተሳስተዋል። ሳንገናኝ ቀረን። 2 ሰዓት ጠበቋቸውና ከዛ በኋላ እንግዲህ ያው እነሱን ሳናገኝ ኦፕሬሽንን ልናካሄድ አንችልም ተብሎ እንደገና ወደ ቃሊም ተመለስን። ወዳደርንበት ቦታ እንደገና ሌሊቱን በሙሉ ተጉዘን ተመለስን ማለት ነው። ስለዚህ ይሄ በጣም ትልቅ ስህተት ነው። እንዲያውም base ኣችን ጥቂት ጓዶች ትተን ነበር የሄድነው። በጣም በጣም ጥቂት ጓዶች ነበረ የቀሩት እዛ አሲምባ ውስጥ። ስለዚህ ያንን ባይሆን ኖሮ ጥሩ ነበር ባይ ነን ሁላችንም። ግን ከዛም አልፎ እኛ 11ዳችን ተሰብስበን ትንሽ ቀናት እረፍት አድርገን አመራሮቹ መጥተው አነጋግረውን ስለ ወሎ የተደረገውን ስህተት ከባድ ስህተት ነው፣ ስለዚህ ድርጅቱ መልስ ይሰጠናል፣ መልስ ሲሰጥ ደግሞ ለእናንተም እናሳውቃችኋለን ተብለን ወደ የምድባችን ተመደብን ማለት ነው። ከዛ በኋላ ግን የተነገረም የለም፣ የወጣ ጽሁፍም አላየሁትም እኔም ራሴ ማለት ነው። ምክንያቱም ምናልባት ፓርቲው ተነጋግሮበት እርስ በርሳቸው ተወቃቅሰው ሊሆኑ ይችላሉ። ግን ለሰራዊቱ አባላት በተለይ እኛ እዛ ውስጥ ለነበርን ሰዎች ግን የተነገረን ነገር የለም።
ካሳ፣ ይሄ እንግዲህ ትልቅ የስትራቴጂ ስህተት ነው። በተለይ የሐሰን ኮማንደር ሁኔታ ያላገኘ በማዕከላዊ ኮሚቴ አባል remotely የታዘዘና የተመራ ኦፕሬሽን ነው። ይህን ኪሳራ በሚመለከት እናንተ በቀራችሁትም ላይ በኮማንደሩም ላይ በአጠቃላይ በሰራዊቱ ላይ የደረሰው የሞራል ውድቀት እንዴት ትገልጸዋለህ?
አዎ፣ ሌላም ደግሞ ተጨማሪ information ያገኙት ምንድን ነው፣ ያን ሁሉ ያ ገንዘብም ያን ስንት ሚሊዮን ነው ወልዲያ ያለ የተባለው ገንዘብም ደርግ ሰምቶ ይመጣሉና ይወስዱታል የሚል information ሰምቶ ብንገባም አናገኘውም ነበረ። ኋላ ነው የሰማሁት።
ሌላ ኪሳራ ማለት ነው።
አዎ፣ ሌላ ኪሳራ ነበር። ባንክ ቤቱም ብንገባም ያን ገንዘብ already ወጥቶ ነበረ ነው የሰማሁት። እንግዲህ ያው ወደ ጥያቄ ልመለስ። አዎ፣ ትልቅ የሞራል ውድቀት ነበረ። ግን በዛን ጊዜ ሁላችንም ለሞትና ለመስዋዕትነት ነው የወጣነው። ታጋይ ይሞታል፣ ይሰዋል፣ ይተካል። ስለዚህ ሁላችንም 11ዳችን እስከ መጨረሻ ነው የቆየነው እንጂ ይህንን ትልቅ የሞራል ውድቀት አግኝቻለሁ ብሎ ወደ ቤቱ የተመለሰም አልነበረንም። ተመልሰን እንደገና ከጓዶች ጋር ሆነን ትግላችን ቀጥለናል ማለት ነው። ይሄ ያለ ነገር ነው። በትግል ሂደት ውስጥ ያለ ነገር ነው። ግን ለእኛ አጋጣሚ ሆኖ መጥፎ አጋጣሚ አገኘን እንጂ ያንን ቢሳካ ኖሮ እውነት ወሎ ላይ ዋድላ ደላንታ base ይኖረው ነበር ሰራዊት ማለት ነው። ልክ እንደ ጠለምት እንደነበረው ማለት ነው። ግን ያን ሁሉ ሳይሆን በቀላሉ ከሽፈዋል። ስለዚህ የሞራል ውድቀት አስከትለዋል፣ ጉዳትም አስከትለዋል። ብዙ ጓዶች አጥተናል። ግን ጓዶችም ተተክተዋል፣ ብረቱም ተተክተዋል። ስለዚህ ያው እንግዲህ ትግል ሲባል እንደዛ ነው።
ካሳይ፣ በኋላ ላይ እንግዲህ ድርጅቱ ላይ ለፈጠረው መፍረክረክ ብዙ አስተዋጽኦ ያደረገ ነገር ሊሆን እንደሚችል ይታመናል።
መስዋዕትነትም ሞትም ውድቀትም አለ።
ከመጀመሪያም ሰራዊቱ ያለ ጦርነት ተቀምጧል እዛ እንዳይሰራ በማዕከላዊ ኮሚቴው በፓርቲው military wing ኡ ተጽዕኖ ነበረበት፣ ወይም ለቆ በደንብ እየሰራ አልነበረም። እንግዲህ እነዚህ ነገሮች በኋላ ቁርሾ እየሆኑ መካሰሻና መዋቀሻ ነገሮች እየሆኑ መሄዳቸው ይታወቃል። ያው ዞሮ የፓርቲውን ስህተት ምክንያት በማድረግ ወጥተው ሌሎች ሰዎች የሄዱበት ሁኔታ የለም። ጥሩ ነው። ሌላ አንድ interest ያደረገኝ ነገር ስለማቀውም ሰው ለእኔም እንደ ቅርብ ወዳጄ የሆነ በስራ ማገኘው የነበረ ሰው፣ ወህኒ ቤትም አብረን ስለነበረ ሰው ያንተ ወዳጅ ስለ ጸጋዬ ከምሲና ፍቅርተ ፀሐይ ያነሳው ታሪክ ነው interest ያደረገኝ። እስቲ አንተና እንግዲህ ጸጋዬ ከምሲ የበረሃ ስሙን አላውቀውም። ያው ይሄ
ተፈራ ነው የበረሃ ስሙ።
እና እንግዲህ ከተፈራ ጋር የነበራችሁ ግንኙነት እንዴት ነበር? እውቀታችሁ ምን ይመስል ነበር?
እንትን በገጠር ላይ ያለን ብዙ እውቀት አልነበረንም። ምክንያቱም እሱ ኃይል 66 የምትባል ነበረች። የዛ ኃይል 66 ምክትል ኮሚሳር ነበረ። እኔ ኃይል 500 ነው የነበርኩት። ኃይል 500 የነበርኩት። እኛ በአድዋ በኩል ነው፣ እነሱ በሁለት አውላሎ በኩል ነበረ የሚንቀሳቀሱት። ግን joint operation በምናደርግበት ጊዜ ግን እንገናኛለን፣ definitely እንገናኛለን። ስለዚህ ከከተማ ወደ ገጠር የገቡት ብዙ ጓዶች ብዙ ችግር አሳልፈዋል።
ብዙ ተንከራትተዋል። መንገድ ላይ ሳይደርሱም እየተያዙ የተገደሉ ጓዶች አሉ። በሚያሳዝን ሁኔታ እንደ ሌሎች እንኳን የፍየል ወጤጤ ሳይዘፈንባቸው በየትናንሽ ከተማዎች የነበሩ ካድሬዎች ነፃ እርምጃ እንዲወስዱባቸው ትዕዛዝ ስለነበራቸው ብዙ ጓዶች መንገድ ላይ ተገድለዋል።
ምክንያት ነው።
ኋላ ነው ያወቅኩት። በዛ አካባቢ ሲንቀሳቀሱ የነበሩ ካድሬዎች ነው የነገሩኝ። ምክንያቱም በቃ የጠረጠራችሁትን ሰው ይዛችሁ መግደል ትችላላችሁ ስለተባለ ሲንተባተቡ ወዴት ነው የተሄደው፣ ከየት ነው የመጣው ምናምን የሚል ነገሮችን በምንጠይቃቸው ጊዜ ለማረጋገጥ እንኳን ጊዜ አንሰጥም፣ ወደ ወህኒ ቤትም አንወስዳቸውም። እንደዛ እያደረግን የገደልናቸው ብዙ ጓዶች፣ ብዙ የእናንተ አባሎች አሉ ብለው ነው የነገሩኝ፣ በሚያሳዝን ሁኔታ ማለት ነው። ስለዚህ እና ከከተማ ከወጡት እንትኖች እንትን አድርጌ የወሰድኩት የጸጋዬ ከንትና የዶክተር ሙሉጌታ ገመቹ ነው።
አዎ።
እና እንደገና ደግሞ ፀሐይ የፀሐይና የፀሐይና የፍቅርተ ማለት ነው።
ፀሐይስ ማን ነች? ፀሐይ ፍቅርተ ፍቅርተ ገብረ ማርያም ነች
አዎ፣ ፍቅርተ ፀሐይ፣ ፍቅርተ ገብረ ማርያም ነው። ፍቅርተ ገብረ ማርያም ማለት የዶክተር ተስፋዬ ደበሳይ ባለቤት የነበረች፣ አዎ፣ ከሁለቱም አንዲት ወልደዋል።
ባለቤት የነበረች
መርሃዊት የምትባል፣ ሰምራዊት ነው የምትባል መሰለኝ፣ ወልደዋል።
ሳምራዊ።
አብሯ ከእሷ ጋር የነበረች ደግሞ የጸሎተ ባለቤት የነበረች ሰላማዊት ወይም ደግሞ የበረሃ ስማ አልማዝ ነበረ፣ ሰላማዊት ዳዊት ናቸው። እና እንዴት እንደተንከራተቱ በጣም በሚያሳዝን ሁኔታ ብቻ ደርሰዋል፣ እነሱ ደርሰዋል። ግን እንደ ምሳሌ ነው ያደረኩት እንጂ ብዙ ጓዶች በእንደዛ አይነት አሰቃቂ ሁኔታ፣ በእንደዛ አይነት የተወሳሰበ ሁኔታ ነው ወደ አሲምባ ሲመጡ የነበሩ ጓዶች ከሁሉም የኢትዮጵያ ከተማዎች ማለት ነው፣ ከመሀል ሀገር። ምክንያቱም መንገድ ላይ ሌላ ላይ ወይም ወሎ ወይም ደግሞ ሸዋ አካባቢ ወይም ደግሞ ሌላ አሩሲ በ south ምናምን base ቢኖር ኖሮ ጥሩ ነበረ። ግን በዛን ጊዜ የነበረን base አሲምባ ወይም ደግሞ ጠለምት ብቻ ነው የነበረው። ስለዚህ ያንን
እስቲ እዚህ ጋር አንድ ጥሩ ነገር አነሳ። ለምሳሌ በስተመጨረሻ ጎንደር የነበረው base በኤርትራ በኩል ተገብቶ አዲ ኢሮብ አሲምባን ከመምረጥ ይልቅ ጎንደርም አሁን በለሳን በሱዳን ተገብቶ ሊሞከር ያልቻለበት ምክንያት እንደው ምንድን ነው? ይሄ እንደ አማራጭ ላቀረብክላቸው ሰዎች ጥያቄ አቅርበህ ነበር?
እንግዲህ ምንድን ነው የሚሉት፣ ከመጀመሪያ አሲምባ የተመረጠበት ምክንያት አንደኛ ትግራይ የተመረጠበት ምክንያት የኤርትራ ትግል፣ የኤርትራ ድርጅቶች ሲንቀሳቀሱ ስለነበር በኤርትራ ውስጥ ደጀን ይሆነናል ተብሎ ነው። ደርግ እንኳን አፍጥጦ ዘመቻ ቢያካሄድብን ደጀን ይሆነናል፣ ወደ ኤርትራ retreat ለማድረግ እንችላለን ተብሎ ነው እንጂ በደቡብም ታስቦ ነበረ፣ በባሌ በኩል። በምዕራብ በኩል ግን በዚህ በጎጃም እና በጎንደር ግን የታሰበ አልመሰለኝም። እስካሁን ድረስ አይናገሩም። ግን ከተማ የነበሩ ሰዎች ጓዶች ግን እሱን ሲያስቡ እንደነበረ ግን ይነግሩኝ ነበረ። ስለዚህ የአሲምባ የተባለበት ምክንያት ግን እነ ዶክተር ተስፋዬ ደበሳይ እና እነ ዘሩ ክሸን ቦታውን በደንብ ስለሚያውቁት፣ እንደገና ደግሞ ከውጭ ሀገርም ይሁን ከከተማም ይሁን camouflage አድርገው የአገሩ ሰዎች እዛ ሄደው ሰራዊቱ ከመግባቱ በፊት የፖለቲካ ስራ ሰርቶ ሊቆዩ የሚችሉ በጣም በጣም matured የሆኑ ብስለት ያላቸው ጓዶች ለመላክ እንችላለን ስላሉ ነው። ደግሞ ትክክል ነው። ያለምንም ችግር ነው ሰራዊቱ አሲምባ ገብቶ አዲ ኢሮብ ገብቶ ከህዝብ ጋር ተቀላቅሎ ለመኖር የቻለው። አንዲትም ችግር አልፈጠረባቸውም። ምክንያቱም ከመምጣታቸው በፊት ከአንድ ዓመት ተኩል በፊት ካድሬዎች ልኮ ድርጅቱ አባሎች ሁሉ መልምሎ ስለነበረ በቀላሉ ሰራዊትና ድርጅቱ ከህዝብ ጋር ለመዋሃድ ችለዋል ማለት ነው።
Okay። ግን ለምሳሌ አሁን በተለይ ከ TPLF በመጀመሪያው ጊዜ ተሃት ከማገብት ምናምን ጋራ በተደረገ ድርጅቱ ሌላ የብሔር ድርጅት ባለበት የፖለቲካ ፓርቲ ውስጥ አገር ውስጥ base ማድረጉና በኋላም ወደ ሌላ ቦታ መሄዱ የድርጅቱን ህልውና አልተፈታተነም፣ ሌላ ጦርነት አልተከፈተም፣ አቅሙን አላጣም።
እሱ አዎ፣ እሱ እንግዲህ ምንድን ነው፣ ሁለቱም ድርጅቶች ተሓህት በዛን ጊዜ ተጋድሎ ሓርነት ህዝቢ ትግራይ ነበር የሚባለው። እነሱም ኤርትራ ውስጥ ህዝባዊ ግንባር ላይ ስልጠና ወስደው ወደ ትግራይ ሲገቡ፣ የኢህአሰ ደግሞ በይሩትና ሶሪያ ስልጠና ወስደው እዛ ለተወሰነ ጊዜ ቆይተው ወደ ኢትዮጵያ ሲገቡ ሁሉም በ1967 ዓመተ ምህረት የካቲት ነበር የገቡት ወደ ትግራይ። እነሱም ወደ ምዕራብ ትግራይ፣ እነዛ ደግሞ ወደ ምስራቅ ትግራይ ማለት ነው።
Okay።
አዎ፣ ስለዚህ አብረው ቢሰሩ ኖሮ ጥሩ ነበር። ትክክል ነው። እሱ አልሆነም። እንግዲህ ያው እዛ መጽሐፉ ላይ በደንብ አስቀምጨዋለሁ። ዳሩ ግን የሰራዊቱ መበተን ዋናው ከ TPLF ጋር የነበረው ጦርነት አይደለም። የራሳችን የውስጥ ችግር ነው ለሰራዊቱም ለድርጅቱም መበታተን የበቃው። ምክንያቱም በፖሊት ቢሮና በማዕከላዊ ኮሚቴ አባል የነበሩ ሰዎች በሀሳብ ሲለያዩ ያንን የሀሳብ ልዩነት ከላይ እስከታች ወርደዋል። ፓርቲውንም ሰራዊቱም ሰንጥቆታል። በጣም በከተማም እንደዛ ነው የሆነው፣ በገጠርም እንደዛ ነው የሆነው እንጂ ከ TPLF ስለተዋጋን ወይም ደግሞ ከኤርትራ ድርጅቶች ጋር ጥሩ ግንኙነት ስላልነበረን አይደለም። ከኤርትራ ድርጅቶች
እዚህ ለሰራዊቱ መፍረክረክና መፍረስ ትልቁ በፓርቲው ፖሊት ቢሮ መካከል የተፈጠረው የአንጃ ነው፣ የአንጃ ችግር ነው የሚል እምነት እንዳለ።
ትክክል። አዎ፣ እንደዛ ነው። ምክንያቱም እኛ በማናውቀው፣ እኔ እንግዲህ የፓርቲ አባል የሆንኩት ወደ መጨረሻ ገደማ ነው። ወደ ከአሲምባ ወደ ጎንደር ትሄዳለህ ተብዬ ወደ ጠለምት ትሄዳለህ፣ ከጠለምት ወደ በለሳ ትሄዳለህ፣ መንገድ ላይ ፓርቲ አባል ትሆናለህ ነው የተባልኩትም ከ3 ዓመት ከቆየሁ በኋላ ማለት ነው። ግን አሁን እዛ የነበሩ ከከተማ ፓርቲ አባሎች ሆነው የመጡ ሰዎች ግን ልዩነታቸው ይዘው ነው የመጡት። ያን ልዩነታቸው እዛ ከተማ የነበረውን ልዩነታቸው ይዘው ስለመጡ ገጠርም ያን ልዩነት ያንጸባርቁት ነበረ። እኛ በማናውቀው አይነት መንገድ ሲከራከሩ እንደነበረ እናስታውሰዋለን። ኋላ ነው ያወቅነው። ድርጅቱ አንጃ ተፈጥሮብኛል ብሎ አዋጅ ካደረገ በኋላ ነው የፈጠርነው። ከዛ በፊት ዝም ብሎ ሀሜት ነው የነበረው። እና አሁን ለምሳሌ የአንድ ኃይል ኮሚሳርና ምክትል ኮሚሳር አሉ። ሁለቱም የተለያየ አቋም የነበራቸው ነበሩ። አንደኛው የዛኛው፣ አንደኛው ደግሞ የዛኛው፣ በጋንታም እንደዛ ማለት ነው። ምክንያቱም
በስም መጥቀስ አይቻልም።
በስም መጥቀስ በጣም ከባድ ነው። ምክንያቱም ይከብዳል በስም ለመጥቀስ። ግን ምንድን ነው፣ አሁን ለምሳሌ አንጃ ተብሎ የተያዙት 12 ጓዶች በማይሆን ነገር ማለት በትክክል የሞቱት እነ ይርጋ ተሰማ ማለት ነው።
ሰንገደ የሞቱት እነ ይርጋ ተሰማን በሚመለከት።
ስለዚህ በእነሱ ብቻ እንዲያቆም አልነበረም። በየጋንታውና በየኃይልና በየክፍልታቱም የሚታሰሩ ነበሩ። ያን ሁሉ ያልሆነበት ምክንያት ድርጅቱ ከህወሓት ጋር በተከፈተው ጦርነት ያንን ሳይሳካ ቀረ እንጂ ያንን ጦርነት ባይካሄድ ኖሮ ከየኃይሎችና ከየክፍልታት መታሰር የነበረባቸው ጓዶች ነበሩ። አንጃ ተብሎ ማለት ነው። ለቀማ በየክፍሉና በየኃይልታት በየጋንታዎች እንዲለቆም ነበር የነበረው ሁኔታ። ስለዚህ
ሰንገደ ላይ እንግዲህ ድርጅቱ አንዱ ከሚወቀስበት ነገር አንዱ እነዚህን ጓዶች ላይ ኢፍትሐዊ የሆነ ፍርድ አስተላልፎባቸው ሊገደሉ ችለዋል ይላል። አንተ ሰንገደ የታሰሩትን ሰዎች በግል ታውቃቸው ነበር? የስራቸው ሁኔታ ምን ይመስል ነበር? እስኪ አንተ ምልከታና ትውስታ ምን አለ እዚህ ላይ?
አዎ፣ እንግዲህ እኔ እነዛ አንጃዎች አንጃ ተብለው እነ ይርጋ ተሰማ ከታሰሩ በኋላ እዛ እስር ቤት ሄጄ አላቅም። ከዛ በፊት ነበር የሄድኩት። እኔ ትሪቡናል እያለሁኝ ከሰላማዊት ጋር ሂደን ነበረ። ያኔ በጣም ጥቂት እስረኞች ነው የነበሩት። ከእነሱ ውስጥ አንዱ ሲሳይ ጌታሁን ነበረ፣ ጉሩም።
Okay።
ጉሩምን አግኝቼዋለሁ ከ2 ዓመት በኋላ ማለት ነው። 2 ዓመት ከታሰረ በኋላ ነው ያገኘሁት።
አስታወሰኝ። አማኑኤል አለህ በህይወት ደህና ነው ወይ ምናምን ብሎ ሳመኝ። ይኸውልህ እንግዲህ በጋራዎች ላይ ተከበን እዚህ በረሃ ተቀምጫለሁ አለ። ከዛ ሌላ ውጭ ምንም የተነጋገርነው ነገር የለም። ግን ሳየው ስመለከተው ልክ መጀመሪያ እዛ አገረ ለኩማ ላይ በነበረበት ጊዜ የፓርቲ ልዑክ ተብሎ ማዕከላዊ ኮሚቴ ተብሎ ሲያስተዋውቅን የተለየ ሁኔታ አላየሁበትም። በምንም ያው በቃ ጎልባታ ነው፣ መልከ መልካም ነው፣ ሲበዛ ሲበዛ ቀይ ነው፣ ግርማ ሞገስ ያለው ሰው ነው። አንድ የሆነ ትልቅ ድንጋይ ቁጭ ብሎ ነው ያገኘሁት ማለት ነው። ስለዚህ ከዛ ውጭ እነዛ ጓዶች እነ ይርጋ ተሰማ፣ እነ ብስራት፣ እነ ታሪኩ ከታሰሩ በኋላ ግን ወደዛ ሄጄ አላቅም። እነዛ ጓዶች ታስረው የተገደሉት ከመታሰራቸው በፊት ነው የማውቃቸው ብዙዎቹ።
በአንተ ከሰላማዊት ጋር ትሄድ ስለነበረ ትሪቢዩናል በድርጅቱ ሕገ ደንብ መሰረት መብታቸው ተጠብቆ ሀሳባቸውን ገልጸው ጠበቃ ቆሞላቸው ተከራክረው ተማምነው የተወሰደ እርምጃ ነው ብለህ ታስባለህ?
አይመስለኝም። እንግዲህ በድርጅቱ ታሪክ ውስጥ ትሪቡናል ተቋቁሞ የፍርድ ቤት ሂደት በትክክለኛ መንገድ ተካሂዶ ጠበቃ ካስፈለገም አቁሞ ተከራክሮ የተወሰነ ነገር ቢኖር በእኔ በሽፈራውና በኃይሌ ቀጭን ብቻ ነው። እስካሁን ድረስ ድርጅቱም በድርጅቱ ሌሎች መጽሐፍቶችም የሚናገሩት ማለት ነው። እኛ ሶስታችን ብቻ ነው ያንን ተጠቃሚ ሆን ማለት ነው። ግን እነዛ ትሪቡናል ተቋቁሞ እንደነበረ እናውቃለን። ትሪቡናል ተቋቁሞ ነበረ። ግን የጠበቃ መብት አግኝተዋል አላገኙም የሚለው ጥያቄ አልመልሰውም። ምክንያቱም ያገኘው አልመሰለኝም። ጊዜውም በጣም አጭር ጊዜ ነበር የነበረው። ከታሰሩ በኋላ ብዙም ሳይቆዩ ነው የተገደሉት። ምክንያቱም ጥድፊያ ነበረ። ድርጅቱ አሲምባን ለቆ ወደ ኤርትራ retreat እያደረገ ነበረ ከህወሓት ጦርነት በኋላ ማለት ነው።
ስለዚህ እንደዚህ በአስቸኳይና በጥድፊያ አድርገው የገዛ ጓዶቻቸውን ህይወት በዛ ደረጃ አጥፍተውና ገድለው መሄዳቸው እንደው በድርጅቱ አባላት ውስጥ አንተም እንደ ድርጅቱ አባል እንደ ኢህአሰ ምን ተሰማህ ስትሰማ ሞታቸው?
ድርጅቱ ካደረጋቸው ሰራዊቱ ካደረገው ስህተት አንዱ ትልቁ ስህተት ይሄ ነው። ይሄ በጣም ከባድ ስህተት ነው። ምክንያቱም ልክ ሰራዊቱ በኤርትራ በኩል አርጎ ጠለምት እንደገባም የመጀመሪያው ጥያቄ ጓዶቹ ለምንድን ነው የተገደሉት ነው። ያለ ፍትህ በጥድፊያ የመከራከር መብታቸው ሳያገኙ እንደገና ደግሞ የፓርቲ አባል ከሆነ የሞት ፍርድ እንኳን ቢፈረድበት ፓርቲው መወሰን አለበት። ስለዚህ ያን እድልም አልተገኘም። ምክንያቱም ያኔ የተበጣጠሰ የፓርቲ አመራር ነው የነበረው ማለት ነው። ስለዚህ ድርጅቱ ካፈረሰው አንዱ የነዚህ ጓዶች መገደል ይመስለኛል።
ይሄ ስታየው ተራ ፖለቲካዊ ስህተት ነው፣ ፖለቲካዊ ወንጀል ነው? ፖለቲካዊ ወንጀል አይደለም?
እንግዲህ ያው ሰው ካላግባብ ከተገደለ ያው ወንጀል ማለት ነው። ግን በጣም ከባድ ነው። ጥሩ ጓዶች ነበሩ፣ እነ መዝሙር፣ እነ ታሪኩ። ታሪኩና መዝሙርን በቅርብ በጣም በቅርብ ነው የማውቃቸው። በተለይ መዝሙር አዎ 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 ያኔ እኮ እንትን ከመታሰሩ በፊት እኔ ከአድዋ ተልኬ ደብዳቤ ሁሉ ተሰጥቶኝ በምንም ተአምር መዝሙር እንዳትሰጠው ብለውኛል።
መዝሙሩን በደንብ ታውቀዋለህ? አቶ ይርጋ ተሰማን?
ያንን ደብዳቤ
ለማን ደብዳቤውን የላኩ?
ለአመራር ከነ ደብተራ።
ጸጋዬ ደብተራው ነው ለአንተ የላከ?
አዎ፣ ጸጋዬ ደብተራ እና ገዴን ናቸው።
ለማስጥ ብሎህ ነው?
ለአመራር ትሰጣለህ፣ ግን በምንም ተአምር ለመዝሙር እንዳትሰጠው ብለውኛል።
እሱ እጅ እንዳይገባሉ።
አዎ፣ ይህንን ደብዳቤ እሱ እጅ እንዳይገባ ብለውኛል። እና
አልተጠራጠርክም? በዚህ ሲሉ ለምንድን ነው መዝሙር ላይ ደብዳቤ?
አዎ ተጠራጥሬያለሁ እና ያንን ደብዳቤ ገና አሲምባ ከመግባቴ በፊት አሁን በህይወት አለ የፓርቲ ኮሚቴ አባል የነበረ ዘለቀ የሚባል አገኘኝና መልእክት ይዘህ መጥተሃል ወይ? አዎ፣ ግን ለአመራር እዛ ለአሲምባ ላሉት ስጥ ነው የተባልኩት ምናምን አለኝ አልኩት። አይ እኔም እኮ ከእነሱ አንድ ነኝ ምናምን አለኝ። አይ እኔ አንተን አላቅህም እንደዛ መሆንህ፣ ግን እንዳትሰጣቸው የተባልኩ ሰዎች አሉ፣ እንድሰጣቸው የተባልኩ ሰዎችም አሉ አልኩት። አይ ግድ የለም ለእኔ በምንም እንትን ልትሰጠኝ ትችላለህ አለኝ። ሰጠሁት። ቀዶ አነበበው። አንብቦ ለእኔ መልሶ ሰጠኝ። በማግስቱ ጠዋትም አብሮኝ ሄደ። አብረን ሄድ ነው በማግስቱ ጠዋት። በማግስቱ ጠዋትም አብረን ሄድንና ከዛ ይመስለኛል ለነ ፀሐዬ ነው የሰጠኋቸው እና ለፀሐዬ ለዳዊት ምናምን ካልሆነ በስተቀር በምንም ተአምር ለመዝሙር እንዳትሰጠው ብለውኛል። እና ያኔ አገኘሁት መዝሙር፣ ተገናኘን። ከዛ ትንሽ ቆየት ብለን ወንዝ ላይ ወርደን እግራችንን እንታጠባለን ብሎኝ ተያይዘን ወደ ወንዝ ሂደናል። እና በቃ አንዳንድ ስህተቶች አሉ፣ የድርጅት ስህተቶች አሉ፣ እንዲታረሙ እየታገልን ነው። እኛም በዚህ እንታገላለን፣ እናንተም በያላችሁበት ድርጅቱ በስህተቱ እንዲታረም መታገል ነው ያለባችሁ ምናምን አለኝ። ያንን ለራሴ በጣም እንትን ጎድቶኛል። ምክንያቱም ያንን ምንም አይነት ያንን እንትን ደብዳቤ በፍጹም ለመዝሙር እንዳትሰጥ ብለውኝ ስለነበረ በጣም ከብዶኛል። ከዛ ከወንዙ ተመለስና ልክ እንደተመለስን ጋይም ወይም ደግሞ ገብረእግዚአብሔር ኃይለ ሚካኤል እንደገና ጠራኝና አብረኸኝ ትሄዳለህ ብሎኝ ወደ ዘሩ ክሽን ያሉበትን ቦታ ደርሰን ከዛ ወደ እዛ ቤተክርስቲያኑ የሆነ እንትን ጥሪ ነበረውና ያቺ የካቶሊክ ቤተክርስቲያን እዛ ጋር ሄደን አምሽተን ተመለስኩኝ ማለት ነው። በነገታው ቶሎ ብዬ ነው የወጣሁት ወደ ነበርኩበት ኃይል።
ልትነግረው አላኮበኮብክም? የድርጅት ዲሲፕሊን አገደ።
አዎ፣ ምክንያቱም ተነግሮኛል ከዛ በፊት ወደዛ ስመጣም።
ታዲያ ለዘለቀ እንዴት ሰጠኸው? አመራር አባላቱን ሳታገኛቸው?
አዎ፣ ዘለቀ እሱ የፓርቲ ኮሚቴ አባል ነኝ አለኝ።
እሱ ስላለህ ነው ወይስ መሆኑን ታውቅ ነበር አንተ?
የፓርቲ ኮሚቴ እኔ አላቅም።
ታዲያ እንዴት ለእሱ አመጣኸው?
አላቅም። በቃ ለሱ ሰጠሁት። እኔ አብርሃም እንትን ነኝ፣ የፓርቲ ኮሚቴ አባል ነኝ፣ ዘለቀ ነኝ እና መልእክት ይዘህ እንደመጣህ አውቃለሁ ያለኝ። እንደዛ ሲለኝ ጊዜ እኔ ደግሞ አመንኩትና ሰጠሁት ማለት ነው። ግን አብረን ያደርነው ጠዋትም አብረን ተመልሰን ከኔ ጋር ሄደዋል። አብሮኝ ነው የሄደው። ምክንያቱም ያው አንብቦ ከፍቶ ሰጥቶኛል። እኔ ጋር ነው ያለው። ስለዚህ እኔም ላላነበው ፈልጎ ይመስለኛል፣ ወይም ደግሞ የግድ መሄድ ስለነበረበት በጠዋት ተነስተን አብረን ነበር የሄድነው ወደ እንትን ወደ ዳውሃን ማለት ነው። ዳውሃን ነበረ የነበሩት ያኔ ጣኮም ጠፋኮም ሁለቱም ማለት ነው።
ከዛ በኋላ ላይ ካገኛቸው ጓዶች ጋር ስትነጋገር የዚህ ደብዳቤ ይዘት ጸጋዬ ደብተራው የጻፈው ምን እንደሆነ ለማወቅ ያገኘው መረጃ ነበር? በዛ ኢህአሰ ውስጥ ስለነበረም እንትናም ኮሚሳርም ነው፣ ጠቅላይ ኮሚቴ አባልም ነው ይርጋ ተሰማ፣ አብዲሳ ሲያቅ ነበረው። ይሄንን በኋላ ሞቱን በሚመለከት ስጠይቀው
አሲምባ እንትና አብዲሳ አልነበረም ያኔ፣ ጠለምት ነበረ። ወደ ጠለምት ሄዶ ነበረ። ስለዚህ ይሄንን እንግዲህ እዛ ደብተራው ጌዲዮን የሚባል ሌላ ጌዲዮን ነበረ ጠቅላይ ፓርቲ ኮሚቴ አባል፣ አሁን በህይወት አለ። እና ፀሐይ ነበረች፣ ፍቅርተ፣ ሌላ ደግሞ አንበርብር ንጉሰ መንገሻ ማለት ነው። እነኚህ ኮሚሽን ሆነው በኃይል 500 ያለውን ችግር ለማጣራት ነበር የመጡት። ግን ያንን ደብዳቤ ግን የሰጠኝ ግን ደብተራው ነው። ደብተራውና ጌዲዮን ናቸው የሰጡኝ። ስለዚህ
ንጉሴ መንገሻና ፍቅርተ ደብዳቤውን አይተዋል።
አዎ፣ ለእኔ የሰጠኝ ደብዳቤ እንትና ማን ነው ጌዲዮን እና ደብተራው ናቸው የሰጡኝ ደብዳቤውን። ግን ከዛ በፊት ግን አነጋግሮኛል ደብተራው ስለ አንዳንድ ነገሮች ምናምን። የድርጅቱና የጓደኝነት ፍቅር መለየት አለብህ። ድርጅቱን ታምናለህ፣ ትወዳለህ፣ ጓዶችም ትወዳለህ እና አንዳንድ ነገሮችን መጠንቀቅ አለብህ። ብዙ ነገር ያሻሻልከዋል። እሷን ግን እንትን ምናምን ብሎ ሞክረኝ ስለነበረ የግድ ምስጢር መጠበቅ ስላለብኝ ያንን ነገር ለመዝሙር
ተጠራጥሮህ ነው ወይንስ አንተንም lobby አድርገው ወደ እነሱ group ይወስዱሃል ነው? ምንድን ነው የደብተራው ስጋት?
የደብተራው በእኔ ላይ ስጋት ሳይሆን ምክር ነው የሰጠኝ። ምክር ነው የሰጠኝ። አሁን እያደግክ ነው፣ እየበሰልክ ነው፣ ድርጅቱም ለበለጠ ኃላፊነት እያዘጋጀህ ነው። እና ያቺ ግን ምክንያቱም ሁለቴ ሶስቴ ጓዶች እንከዳለን ይሉኛል፣ እኔንም ሊወስዱ ይመጣሉ፣ እምቢ እላቸዋለሁኝ። ከሁለተኛ በሶስተኛ ቀን ይሄዳሉ። በዚህ ምክንያት ነው እኔን ያነጋገረኝ። ምክንያቱም እነከሌ እነከሌ እንሂድ ብለው እምቢ ትብልና እነሱ ይሄዳሉ፣ ግን ለእኛ ግን አትነግረንም። ስለዚህ ብትነግረን ኖሮ ብረታችን እንኳን እናስቀር ነበረ። ከነብረታችን የሄዱት ይሄን ሁሉ እናውቃለን። ስለዚህ ይሄንን አስተካክል ነበር የተባልኩት እና ምክር አዘል ነው የሰጠኝ። ምክር አዘል ብቻ ሳይሆን አሰራርም ማለት ነው። እንደ አንድ ታጋይ ማድረግ የለብኝና ማድረግ የሌለብኝ። ስለዚህ ከጓደኝነት ይልቅ ድርጅቱን ማፍቀር አለብህ፣ ያንን ሚዛን መውሰድ አለብህ ነው እንግዲህ ደብተራው አባባል።
የድርጅት ፍቅር ነው። ጸጋዬ ገብረመድህን ደብተራውን በሚመለከት በጣም የተለያዩ ሰዎች የተለያዩ አስተያየቶች ይሰጣሉ። አብረውት የነበሩት አንዳንዶቹ እጅግ በጣም human የሆነ ንጹህ ጥሩ ታጋይ፣ ለድርጅቱም ለህዝባዊ ትግሉም በጣም ቆራጥ ዓላማ የነበረው ሰው ነው ሲሉ፣ ሌሎች ደግሞ ሸረኛ፣ ተንኮለኛ፣ በጣም ፋሺስት ነው፣ ነፍሰ ገዳይ ነው የሚሉት አሉ። አንተ የትኛው ጋር ነው ወይስ ያንተ አመለካከት ስለ ጸጋዬ ገብረመድህን ደብተራው ምንድን ነው?
አዎ፣ ስለ ጸጋዬ ደብተራው ያለኝ እኔ የመጀመሪያው ነው። እንግዲህ አንድ ሰው በትግል ውስጥ ገብቶ ለራሱ ህይወት የማይሳሳ ከሆነ፣ ከአንተ በፊት ለመሰዋት ፈቃደኛ ከሆነ፣ አንተ ከምትራብ እኔ ልራብ፣ አንተ ከምጠማህ እኔ እንትን የሚል ከሆነ እንዴት አድርገህ ትፈርድበታለህ? እና ይሄ አዎ፣ ከኛ ጋር ምንም ይሄንን አያንጸባርቅም።
እነዚህ የጀግንነት ባህሪያዎችና
እኛ እኮ ትናንሾች ነን። ከድርጅቱ ስታይ፣ ከሌሎች ጋር ስታይ እኛ ትናንሾች ነን፣ በጣም ወጣቶች ነን፣ በብስለትም በእድሜም ማለት ነው። ስለዚህ አሁን ለምሳሌ አንድ ጊዜ ከጾረና ወደ ያን ብረት ይዘን በ69 ዓመተ ምህረት ማለት ነው፣ ያ ብዙ ብረትን እንትና ይዞ በመጣበት ጊዜ ነበረ ኢያሱ አለማየሁ ከውጭ። እና መጨረሻ ላይ የተጓዝነው አመራሮቹ በሙሉ ማለት ነው።
እሺ።
ሮባ ነበረ፣ ጅግሳ ነበረ፣ ሮባ፣ ጅግሳ፣ ራሱ ኢያሱ አለማየሁ፣ ዞሮ ክህሸን እና ደብተራው ዳዊት ስዩም ነበሩ። እኔ ብቻ ነኝ ከነሱ ጋር ያለሁት እንጂ በሙሉ አመራር ናቸው። ከዛ 9 ግመሎች ይዘን ወደ አሲምባ እየሄድን ነው በሌሊት።
እሺ።
እና ዳጎቱን እኔና ደብተራው ከሻፊዎች ወይም ደግሞ አብሬዎች ሆነን ሄደናል። አስቀድመን ግመሎችን ከፊት ለፊት ሄደናል፣ አስቀድመን ሄደናል፣ መንገድ እያጣራን እንድንሄድ ማለት ነው። እና ልክ ወደ አስፋልቱ አካባቢ ስንደርስ የሆነ ድምፅ ሰማሁኝ፣ ሽኩታ ሰማሁኝ፣ ድምፅ የሰው ኮቴ ድምፅ ሰማሁኝ ማለት ነው። ከዛ የሆነ ነገር ድምፅ እንትን እያልኩኝ ጊዜ ሳይ ለካስ የሰዎች እንትን አየሁኝ ማለት ነው። እና በቀጥታ ቁማንህ ብዬ አቀባበልኩኝ። ምክንያቱም አንደኛ ደብተራውን መጠበቅ አለብኝ፣ ሁለተኛ ከኛ በኋላ ያሉትን በሙሉ አመራሮች ናቸው። ስለዚህ ቁማንህ ብዬ ደንግጬ ሳቀባበል ለካ ጀብሃዎች ናቸው። እነሱም ለሌላ መልእክት ሌላ ግዳጅ እየሄዱ ነው። እኛ እኮ ጀብሃንን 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 ምናምን አሉ። ከዛ እንደዛ ሲሉኝ ጊዜ እንትን ሆንኩኝና አስተነፈስኩኝና ትንሽ እንትና ከኋላ ነው ብዬ ነው እንግዲህ እንትናን ያለው ብዬ ነው ለደብተራውን እንትን ከለላ ለመስጠት ነው። ለካ እሱ በስተቀኝ በኩል ዞር ብሎ አንድ ቁጥቋጥ ላይ ሆኖ አድፍጦ ብረቱን አቀባብለዋል። እና ከዛ የት ነው ያለዋል? እዚህ ነው ያለው ማንጁስ ምናምን አለኝ። ተነሳንና ሰላምታ ተለዋወጥን ከጀብሃዎች ጋር። አይ እኛም ለሌላው ጉዳይ እየሄድን ነው እንግዲህ ትንሽ እዚህ ቆይና ጓዶች እኛን ተከትለው እየመጡ ስለሆነ እንዳይደናገጡ ቆይ ብለን አስቆየናቸው። ልክ ጓዶች መጡ፣ ግመሎችን ይዘው እንደመጡ ከዛ በኋላ ለቀቅናቸው። እነሱም ወደዛ መንገዳቸውን ቀጠሉ ማለት ነው። እና ስለዚህ እኔ በደብተራው ላይ ያለኝ አመለካከት አንዳንድ ሰዎች እንደሚሉት ተንኮለኛ ነው፣ ሸረኛ ነው፣ ወይም ደግሞ ግፈኛ ነው ከሚሉት ሰዎች አይደለሁም። ምክንያቱም በግፍ ሰው ሲገድል አላየሁትም። ተንኮል አድርጎ ሌላውን ሰው በሌላ ሰው ላይ እንትን ሲያደርግ አላየሁትም። የኔን አይነት አመለካከት ያላቸው ሰዎችም አሉ፣ አውቃለሁኝ። ብዙ ሰዎች ነግረውኛል። ከደብተራው ጋር የነበረን
አሁን የነ ይርጋ መዝሙር ሞት ላይ ላይ የተወሰደባቸው።
አዎ፣
እሺ፣
ልጨርስልህ። ብዙ ጓዶች እኔ መጽሐፍ ከወጣ በኋላ ብዙ ጓዶች ደውለውልኛል። ልክ ከአንተ ጋር እንደነበረው ግንኙነት ከእኛም ጋር ነበረው ብለው የመሰከሩልኝ ጓዶች ነበሩ። Rank and file ማለት ነው። እና ሮባ ራሱ አንድ ጊዜ ምን አለኝ፣ ደብተራው ከአንዳንድ ጓዶች ከአንተም ጨምሮ የተለየ ግንኙነት ነበረው ከአንዳንዶቻችሁ ጋር፣ እሱ ሁሉ ያሳስበኝ ነበረ ነው የሚለው። ስለዚህ
ለምን ነበር የሚያሳስበው ሮባን?
አላቅም፣ ግን እንደዛ ብሎኛል።
ለምን አሳሰበህ አላልከው?
አላልኩትም። ከተወሰናችሁ ጓዶች ጋር ጥብቅ ግንኙነት ነበረው ይለኛል። ከሮባም ጋር ጥብቅ ግንኙነት ነበረኝ። እኔ ግን ደብተራው የተወሰኑ ሰዎችን ጥብቅ ግንኙነት የነበራቸው ጓዶች ነበሩ። ስለዚህ ኋላ የተፈጠረው ከነ ይሄ ከአንጃ case ተነስቶ የመጣው ነገር በእኔ ሊመለስ አይችልም። ምክንያቱም በእነሱ ደረጃ ሁኜ የምፈርድ አይደለሁም። በእነሱ ደረጃ ሁኜ የምወያይ አይደለሁም። ይህ ነገር ደግሞ ከከተማ ነው የመጣው፣ ከከተማ ነው የመጣው እንጂ
ችግሩ ከከተማ መምጣቱ እኮ ሳይሆን ይኸውልህ ከአንተ ጋራ ለደብተራው ጥሩ እንደ ታላቅ ወንድምህ የምታይ ወይንም እንደ ልጁ የሚያዩት ታላቅ ወንድምህ ታናሽ ወንድሙ የሚመለከት ናቸው ወይ? ይሄ እንግዲህ በጣም ጓዳዊ ወዳጅነትና በጣም መቀራረብ ሮባም እንዳለው እሱ ላይ ያለህን እይታ በጣም እንደ ሚዛናዊ ሆኖ ለማየት ሊያስቸግር ይችል ይሆናል። እሱ አንዱ ነው። ሁለተኛ ደግሞ አሁንም እንዳልከው ከከተማ የመጣው የአንጃ ታሪክ ፓርቲ ውስጥ ከመጣ፣ በተለይ ሰራዊት ውስጥ ከመጣ በኋላ የተፈጠረው ችግር ላይ ሁሉም ring leader አድርገው የሚያዩት በጣም አንዳንዶቹ እንዲያውም passive aggressive የሆነ ባህሪ ያለው ሰው ነው፣ የሚያጠቃውን ነገር አይታወቅም፣ ቂመኛ ነው፣ በቀለኛ ነው፣ ይሄን ያደርጋል የሚሉ፣ አሁንም በተለይ የሰንገደውንም ሁኔታ አንተም እንዳመንከው ይሄ ድርጅት ወንጀል ሲሰራ እዛ ጓዶች ላይ ወረቀት ጽፎ ለምሳሌ ለይርጋ ተሰማ አትስጠው ማለት እሱን target የማድረግ፣ ከጓዶች ተለይቶ ለሌላ እንዲሰጥ ይሄ ከጀርባ ሴራ እንዳለ ያሳያል አይደል?
ትክክል ነው።
አዎ። እና ይሄንን ሴራ ሰራ ሰውዬ ታዲያ እንዴት ጓድ ጨካኝ ያልሆነ፣ ፋሽስት ያልሆነ ወገን የገዛ የትግል ጓዶቹ ላይ እንደዚህ አይነት እንደ ቢኒያም ቦጋለ አቀራረብ እንዲያውም እነዚህ blooded politicians ናቸው፣ በጣም የሚያበዙ ናቸው የሚለው ነገር አለ። እዚህ ላይ ያንተ አስተያየት ምንድን ነው? ሁለት ለምን ሮባን አልጠየቅከውም? እናንተ ልዩ አመለካከት አላችሁ ምንድን ነው ማለት ነው?
እሱን አልጠየቁትም። ግን ሌላው ደግሞ ምንድነው፣ አሁን ለምሳሌ ሌሎች ጓዶችም እንደነገሩኝ ማለት ነው። አሁን ለምሳሌ ጌራ አንድ ጊዜ የሆነ እንትን ነበረና ስለ አማኑኤል መጥፎ ነገር እንዳትነግሩኝ አልሰማም፣ ሂስ እንኳን ቢደርስበት ከሌሎች እንግዲህ ያው ይደርሳል። እኔ ፍጹም አይደለሁም። ከኃይል መሪ ወይም ከኮሚሳር ወይም ከጋንታ ኮሚሳር ይቀርባል፣ ሂስ ይቀርባል። እና እንደዛ በሚሆንበት ጊዜ ስለ አማኑኤል እንዳታሰሙኝ፣ የሆነ ነገር ለመስማት አልፈልግም እያለ ይከላከልልህ ነበር ነው የሚሉኝ። ሌሎች ጓዶችም እንደዛ ብለውኛል። ስለዚህ አሁን እንትን ወደ ጠየቀው ጥያቄ ለመመለስ ግን በእኔ እይታ ሁሉም መዝሙሩም ደብተራውም ለእኔ እኩል ናቸው፣ እኩል ናቸው። እኩል የሚሰጡኝን ትዕዛዝ አከብራለሁ። ምክንያቱም ሁለቱም ታጋዮች ናቸው፣ ሁለቱም አመራራት ናቸው። መዝሙር በሰራዊቱ የተመረጠ አመራር ነበረ። እኔ ራሴ መርጬዋለሁ፣ እጄን አንስቼ መርጫለሁ። እሱና ዳዊት ስዩም በሰራዊቱ የተመረጡ አመራር አባሎች ነበሩ። የጠቅላይ አመራር፣ የጠቅላይ ሰራዊት አመራር ማለት ነው። መዝሙርንም በጣም አከብረዋለሁ። ግን ይሄ የአንጃ ሁኔታ የሚባል ገና እነሱ ከመታሰራቸው በፊት ተሰምተዋል፣ ወሬው ተሰምተዋል። በተለይ በእንትን ጊዜ በእርማት እንቅስቃሴ በነበረበት ጊዜ ሰራዊቱን ሊያፈርሱ ይፈልጋሉ፣ እነ እከሌ እነ እከሌ የራሳቸውን ድርጅት ለመፍጠር ይፈልጋሉ፣ በአመራሮቹ ላይ መጥፎ አመለካከትና አስተሳሰብ አለባቸው እየተባለ ይወራባቸው ነበረ። ከሚወራባቸው ውስጥ አንዱ መዝሙር ነበረ።
መዝሙርና ያ ብስራት ቡልጋ ማለት ነው። እና በዙ የሚባል ደግሞ ነበረ። ማን ነው? ይርጋ ዘርጋው፣
ፍቅሬ ዘርጋው።
ፍቅሬ ዘርጋው ማለት ነው። ፍቅሬ ዘርጋው በጣም ነበር የሚወራበት። እሱ በእርማት እንቅስቃሴ መጥቶ እንትን እያደረገ እያገለለ ለሚቀርባቸው ሰዎች።
ምንድነው ፍቅሬ ዘርጋው ላይ የሚወራበት ነገር? አንጃ ነው ድርጅቱ ሊበትን ይፈልጋል ነው ድርጅቱ ውስጥ ያቋቁማል ነው?
አዎ፣ አዎ፣ ድርጅት ለማቋቋም እየፈለገ ነው። ስለዚህ የከተማውን እንትን አድርጎ እዚህም ደግሞ ለማከፋፈል እንትን እያለ ነው የሚል እንትን rumor ኦች ነበሩ። እኛ ደግሞ ያደግነው በሰራዊቱ ውስጥ ነን። የምናውቀው እዛ መጀመሪያ የነበሩ የሰራዊት አባላት ናቸውና ከከተማ ከመጡት ጓዶች በጣም የቀረበ ግንኙነት አልነበረንም። መጀመሪያ በተለይ በመጀመሪያዎቹ ታሊም የወሰድን ሰዎች እኛንም ሌሎችንም አያምኑንም። ምክንያቱም እነኚህ የድሮ ታጋዮች ባለው አመራር የተጠመቁ ናቸው፣ የግል እንትኖች ናቸው፣ እነሱ ካላቸው ካልሆነ በስተቀር ሌላ ያላቸውን አይሰሙም እያለ የሚያገሉንም ነበረ። ግን እኛ በትክክለኛ መንገድ ከሆነ ሁሉም የአመራር አባል ለእኛ እኩል ነው።
ያው እናንተ ወታደሮች ናችሁ፣ ሚሊሻዎች ናችሁ።
እሱ
ወታደር ቤት ደግሞ ኢህአሰ ውስጥ ዲሞክራሲ ሊኖር አይችልም እና በተለይ አሁን ዲሞክራሲ ሊኖር አይችልም።
ትክክል ነው።
ወታደር እየተሰበሰበ አይደለም። የእዝ ሰንሰለት ጠገጉን ጠብቆ ነው የሚሄደው። እንግዲህ አንተ በጸጋዬ ገብረመድህን ኮሚሳርነት፣ በአብዲሳ አያና ወይ በሮባ ኮማንደርነት የሚመራ ድርጅት ውስጥ ከልጅነት ጀምረህ ማንጁስ ሆነህ ገብተህ የኖርክ ነህ።
አዎ፣ እኔ ሁለቱም ደግሞ እኩል ነው የማምናቸው፣ እኩል ነው የማፈቅራቸው ሁለቱም።
ቆይ፣ ሁለቱም አሁን ተናበው የአመራር ብቃታቸው እንዴት ነው? ይናበባሉ? እርስ በርስ ይናናቃሉ? ወታደራዊ wing እና ያኛው በጣም የሰለጠነ ኮማንደር ነው፣ ፍልስጤም ሰልጥኖ መጥቷል። ይሄ ፖለቲካ wing ላይ የተሾመ ነው። ከቢኒያም አዳነን የተካው ከሞተ በኋላ ባለፈውም ሳምንት እንደተጫወት ነው እና እነዚህ ክፍተቶች ተናበው ይሰሩ ነበር። ለምሳሌ በጸጋዬ ደብተራውና በአብዲሳ መካከል የነበረ ነገር የስልጣን ሽኩቻ፣ ያለመደማመጥ።
እኔ እስከማውቀው ድረስ በተለይ ይሄ እስከ ወሎ እስከምንሄድ ድረስ ሁሉም ነገር አብረው እየተናበቡ የሚሰሩ እንደነበሩ ነው የማውቀው እኔ።
ከወሎ ዘመቻ በኋላ ነው ልዩነት የመጣው።
አዎ፣ እሱ ብቻ ሳይሆን ይሄ ሀናለ የሚባል ሽኩታ ከመጣ በኋላ እንግዲህ እንደ እንትናን እነ ዞሮከሸን
ብርሃነ መስቀል እና ጌታቸው ማሩ።
በሮባ አዎ፣ እና አብዲሳ አያና ከብርሃነ መስቀል ጋር የጠበቀ ግንኙነት ስለነበረው ይፈሩት እንደነበረ ነው እኔ ትንሽ የሚሰማኝ ማለት ነው።
አንተ የሚሰማህ ነው ወይንስ እሱ አለህ?
እኔ የሚሰማኝ ልበል፣ እሱ ያለኝን እንትን ባደርገው ይሻለኛል። ራሱ ቢናገረው ይሻላል።
ይሄ ውይይት interesting እንዲሆን ብዙ ሳትጠነቀቅ ብንጫወት ጥሩ ነበር።
አዎ
አሁንም በብርቱ የኢህአሰ ዲሲፕሊን እና የኢህአፓ ሞራል ነው የምንወያየው።
ትክክል ነው። ያንን still ያንን ዲስፕሊን ለመጠበቅ እፈልጋለሁ። ስለዚህ በሱ ላይ በጎ አመለካከት እንዳልነበራቸው ግልጽ ነው። የሆነ ነገር እንዳይወስዱ ግን ሰራዊቱ በሮባ ላይ ያለውን ከፍተኛ እምነት ስለነበረ እሱ በጣም ይከብዳቸው ነበር ይመስለኛል።
ሰራዊቱ ለሮባ ያለው ፍቅርና አክብሮት ፍራቻ ነው እንጂ እርምጃ ሊወስዱበት ይችሉ ነበር ብለህ ታስባለህ?
ምክንያቱም በሮባ ላይ አዎ እንደዛ ይመስለኛል በእኔ አመለካከት ማለት ነው። ምክንያቱም ይፈሩት እንደነበረ ነው። ስለዚህ ግን በሮባ ላይ ሰራዊቱ ከሁሉም የተውጣጣ ሰራዊት በሮባ ላይ ያለውን እምነት ከባድ ነበረ።
ወደ እኔ እያየህ ወደ opposite direction ነው የምታየው። እንደዚህ centered ሆነ አብራኝ። እሺ፣
አዎ፣ አንዳንድ ጊዜ እንትን ጭንቅላቴ ወደዛ ይሄዳል፣ ወደዛ ሜዳ ውስጥ ሰዎችንም
ሮባ ላይ ወደዛ ስትሄድ አየሁ እኮ፣ ስትፈልጋቸው አየሁ እኮ።
አዎ፣ ትክክል።
አሲምባ በቃ ተቅሊጥ ብለህ
አዎ፣ እንትኔ ወደዛ ይሄዳል። ስለዚህ አዎ እንደዛ እንደሆነ ግልጽ ነው።
ወደዛ እየሄደ ነው።
እና ግን
የአቶ አብዲሳስ ሁኔታ ከነብርሃነ መመታት ጋራ፣ ከነጌታቸው ማሩ ማለፍ ጋራ፣ በተለይ በብርሃነ መስቀል ድርጅት ውስጥ የነበረው የወልዲያም ዘመቻ አለ። ቅድም እንደጠቀስነው ሽጉጥ ማዕከላዊ ኮሚቴ አባል ይሄን ሲወስን ኮሚሳሩ አንዱ አስፈጻሚ ነው ይሄንን ነገር እና በዚህ ውሳኔ ላይስ ቅራኔ አልተፈጠረም?
በየትኛው ውሳኔ?
በወልዲያ ባንክ ዘረፋው ላይ።
አዎ፣ እሱ እኮ ምን መሰለህ፣ ትዕዛዙን ወይም ደግሞ የእሱን ሀሳብ እኮ ሽረውታል። አንተ የሰራዊት ኮማንደር ነህ፣ እኛ የፓርቲ መሪዎች ነን። ስለዚህ አዎ፣ ፓርቲ ያለህን መተግበር አለብህ፣ ሌላ ምንም ምርጫ የለህም እኮ ነው ያሉት በተዘዋዋሪ መንገድ።
መተግበር አለብህ ነው። አዎ፣ አይ ትክክል ነው። እዚህም ላይ እኮ ታነሳዋለህ። በኋላ ላይ ተበሳጭቷል። ይሄ ችግር የተቃወሙት ወሎ በሄዱት ልጆች ላይ የሆነውን ነገር ስሰማ በጣም ያሳዘነኝና ያስለቀሰኝ ለዚህ ነው። ምክንያቱም ልናስቀረው የምንችለው ችግር ነበር። ያን ጥፋት ያስከተለው ያን ያህል መስዋዕትነት የማይጠይቅ ኦፐሬሽን ነበር። ትልቅ መስዋዕትነት ያስከፍለን ብዙ ጓዶችን ባላስፈላጊ ተልዕኮ አጣናቸው ብዬ አምናለሁ ይላል። ይሄ እንግዲህ የመጨረሻ የብስጭት መልሱ ነው። ሁለተኛ እነዚህ ነገሮች ካየ በኋላ የእሱስ ሞራል እንዴት ነበር በአመራሩ ደረጃ ላይ፣ ሰራዊቱስ? ብዙ ነገሮችን አንስተን ይህንን ክፍል ሁለት ውይይታችንን እናጠናቅቅ።
አዎ፣ እንግዲህ ሮባ ጥሩ ጓድ ነው። እንደ ሰውም ስታየው፣ እንደ ተራ ተጋዳይም፣ እንደ አመራርም፣ እንደ ኮማንደርም በጣም ብቃት ያለው ጓድ ነው። ለምሳሌ የሰራዊቱ የመጀመሪያ ኦፕሬሽን፣ የተሳካ ኦፕሬሽን ያካሄደው ሳባ የሚባል ይሄ በእንትን በሁለት አለው በውቅሮ በኩል የጉምሩክ ቦታ ነበረ፣ ማለት ገንዘብ እና ብረት ያገኘንበት ማለት ነው። ያንን ኦፕሬሽን የመራው ራሱ ነው። መምራት ብቻ ሳይሆን የመጀመሪያው squad እዛ ካምፕ ውስጥ ገብተው ተቀላቅለው ተኩስ ከከፈቱት ውስጥ አንዱ ነው። እሱ ራሱ ነው፣ ሮባ ነው። ሁለተኛ ገና ሰራዊቱ ህፃን እያለ ማለት ነው። ከዛ ቀጥሎ ማለት ነው አደውዓላ የሚባል ሽረ ነው፣ ሩቅ ነው፣ ካለንበት ቦታ በጣም ሩቅ ነው። አንድ ቦታ አደዋላ የሚባል ቦታ ላይ መትረየስ አለና መትረየስ በጣም አስፈልጎን ስለነበረ ስላልነበረን ያንን ሂደን ማምጣት አለብን ተብሎ የተወሰኑ ጓዶች 12 13 ጓዶች ይዞ ሂዶ እንግዲህ እዛ ለመድረስ አጋሜን አልፈህ ከኢሮብ ማለት ነው፣ አጋሜን አልፈህ አድዋን አልፈህ አክሱምን አልፈህ ነው እንግዲህ ሽሬ የምትገባ ማለት ነው። በፍጹም ሰራዊቱ ሂዶበት የማያውቅ ቦታ ነው። እዛ ውስጥ ሁሉ ራሱ መርቶ ሂዶ successful የሆነ ኦፕሬሽን አድርጎ መትረየሱ አልተገኘም። መትረየሱ ተሰብሮ ለመጠገን ተወስደዋል። ግን በሄሊኮፕተር ተጭኖ ለምልሻ የደርግ ምልሻ ለማከፋፈል ታሽጎ የነበረውን ብረት ጭነው ነው ወደ ኤርትራ የገቡት። ምክንያቱም ያን ሁሉ ጭነህ ወደ ትግራይ ወደ አሲምባ ለመምጣት በጣም ከባድ ስለነበረ፣ ያኔ ግን ቅርብ ነበረ። በመኪናም በአህዮች ጭነው ወደ ኤርትራ ቆሓይን የሚባል ቦታ ነው የሄዱት። ራሳቸው ጀብሃዎች በጣም ነው የገረማቸው።
ይሄንን successful ውጤታማ ዘመቻ የመራው አብዲሳ ነው።
አዎ፣ ራሱ አብዲሳ ከአሲምባ ራሱ ተነስቶ ሄዶ ራሱ ነው። ስለዚህ ብቃቱ በጣም በጣም ኃይለኛ ብቃት ያለው ጓድ ነው። ራሱ አመስክረዋል። በለሳም አመስክረዋል፣ ትግራይም አመስክረዋል። እና የዋህ ነው። በሰራዊቱ ተወዳጅነት አለው። እንደ ጦር መሪ ሳይሆን እንደ ጓድ ሆኖ ነው የሚያጫውትም፣ እዩኝ እዩኝ የማይል ሰው ነው ሮባ። ስለዚህ እነ ዘሩ ክሸን የፈለጉትን ቢጠሉትም እንትን ቢያደርጉትም በሱ ላይ እርምጃ ቢወሰድ ኖሮ በሰራዊቱ ውስጥ ትልቅ ችግር ይፈጠር ነበር። በወታደሩ
ሰራዊቱ ምናልባት እነሱም ላይ እርምጃ ሊወስድ ይችል ነበር።
ትክክል። እና ያንን ችግር እንዳለበት ለሚያምናቸው ሰዎች ይናገር ነበረ። የሚያምኑት ሰዎችም አይ ምንም ችግር የለም፣ አይዞህ፣ ከጎንህ ጋር ነን፣ ምንም አይነት ቢፈጠር እስከ መስዋዕትነት ድረስ እንደርሳለን የሚሉት የሚያምናቸው ጓዶችም ነበሩት ሮባ።
አመሰግናለሁ። እንግዲህ ካሳይ አብርሃ፣ አማኑኤል ማንጁስ፣ ያልተመለሱ ዳናዎች፣ የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ትዝታና ኩርባዎች መጽሐፍ ጸሐፊ፣ ክፍል 2 ፕሮግራም ላይ በጣም ብዙ ነገሮችን human interest ያላቸውን ነገሮች አንስተን ተወያይተናል። ይሄ እንዲያውም መጽሐፉ ላይ base አድርገን በአጠቃላይ ነገሮችን በስፋት አንተ የአይን እማኝ የነበርካቸውን ነገሮች ነው። ይሄ እንግዲህ ለወጣት ታሪክ ተማሪዎች፣ ጸሐፊዎች፣ ሶሲዮሎጂስቶች፣ political philosophy ያችንን ሊያጠኑ ለሚፈልጉ ሳይኮሎጂስቶች ጥሩ ጠቃሚ መረጃ እንደሆነ አምናለሁ። በድጋሚ ይህን ቃለ ምልልስ ለማድረግ በመፍቀድህ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በአርትስ ቲቪ ዝግጅት ክፍል እንዲሁም በሚሊዮን በሚቆጠሩ ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርብልሃለሁ። በክፍል 3 እና በመጨረሻው ፕሮግራም next week እንገናኛለን።
እሺ አቶ ኤልያስ፣ ለተሰጠኝ እድል በጣም አመሰግናለሁ። Thank you።
እሺ።